ፊርማ የለም።
ለክብር አስከሬን ህብረት ሰላም።
ጊዜያችንን በአግባቡና በፍጥነት ለመጠቀም እንድንችል ቀጥታ ወደ ዕለቱ መርሃ ግብር እንሄዳለን።
እሺ፣ ጋሽ ደቤ ትልቅ ሰው ነው። በትንሽ ሰው ስለሱ የሚነገር አይደለም። ግን ደግሞ ያለንበት ቦታ ታላቁ የኢትዮጵያ ብሔራዊ ቲያትር ነው እና ጋሽ ደቤ ለዚህ ታላቁ ቤትም ትልቅ ነገርን አበርክቷል። እኔ ልቤን ከነካኝ ዋናው ነገር እሱ የተናገራቸውን ነገሮች ሰምቼ ለእኔ አታልቅሱ ብለው ነበር። እንደውም በጣም የሚገርመው ባለቤቴም፣ ልጆቼም፣ ወዳጆቼም፣ አፍቃሪዎቼም፣ የኪነ ጥበቡ ቤተሰብ ለእኔ ማድረግ ያለበትን ነገር ሁሉ አድርጓል። ማልቀስም ካለባችሁ እንግዲህ የክብር አስከሬኔ ከቤቴ ሲወጣ እንዲሁም ደግሞ ወደ ግብዓተ መሬት ስነ ስርዓቱ ሲከናወን ብቻ ነው ነው ያለው። ጋሽ ደቤ ማለት ሀገር ወዳድ ነው፣ ቆራጥም ነበር። በዚህ ሀገርም ትወደዋለች፣ እኛም እናከብረዋለን። በሌላ በኩል ጋሽ ደቤ ደራሲ ነው። ብዙ ነገሮችን ደርሶ ከልባችን ደርሷል። ብዙ ስራዎችንም አዘጋጅቷል። መድረኩን አድምቋል፣ ተውኖበታል፣ ፈርጥ ሆኖበታል። በሬዲዮ production፣ በቴሌቪዥን production፣ በጋዜጠኝነት እንዲሁም ደግሞ social activist ም ነበር። እንዳያችሁት ደግሞ እስከ ሆሊውድ ድረስ ትልቅ ስም ያለው የክብር ዶክተራችን ነው ማለት ነው። ከኛ የሚጠበቀው በዘመኑ ትልቅ ነገርን ሰርቶ ያለፈ፣ በተለይ ደግሞ በተሰጠው የኪነ ጥበብ መክሊት ሀገሩን ያኮራ፣ ለአፍሪካ ምልክት የሆነ፣ በዓለም አደባባይም የሚታወቅ ለእኛ የክቡር ዶክተር ነውና ከኛ የሚጠበቀው የእሱን legacy፣ እሱ ያሰባቸውን ከልብ ከልብ ማዘናችንን እየገለጽን ኢትዮጵያ ግን ሁልጊዜ ስራዎቹን እየዘከረች እንደምትኖር፣ ለኪነ ጥበብ ቤተሰብ ደግሞ ከዚህ ይበልጥ የደቤ ስም እንዲጠራ እንዲወሳ የምንችለው ሁሉ እናደርጋለን። በኢትዮጵያ ብሔራዊ ቲያትር ስም ከልብ ከልብ እንግዲህ የተሰበረ ሀዘን ነው የተሰማን። ሁላችሁም እዚህ የተገኛችሁ በተለይ ቤተሰቦች፣ ልጆቹ፣ የልጅ ልጆቹ፣ አድናቂዎቹ፣ መላው የኪነ ጥበብ ቤተሰብ መጽናናቱን ይስጠን፣ ነፍሱን ይማርልን፣ ከደጋጎቹ ጎን ያስቀምጥልን እያልኩ
በቅድሚያ እጅግ የከበረ የተወደደ ወንድማችን አበበ ባልቻ።
ደበበና ወጋየሁ ወደ ኢትዮጵያ ትምህርታቸውን ጨርሰው ከተመለሱ በኋላ የኢትዮጵያ ቲያትር ሙሉ በሙሉ ነው የተለወጠው። ደበበ አሁን የማነበው ግጥም ምክንያቱ ተዋናይ፣ አዘጋጅ ብቻ ሳይሆን ደራሲም ነው። የጌትነት እንየውን የመጨረሻዋ ቅጽበት የምትለዋን አንድ ገቢር ቲያትር በ2 ቀን ውስጥ ተርጉሞ ወደ እንግሊዝኛ ፍቃዱ ተክለማርያም፣ አለምፀሐይ ወዳጆ፣ ጌትነት እንየው፣ እኔም እና ተክሌ ደስታ ሆነን በ international conference በሚካሄድበት ጊዜ ካሜሩን ላይ እንድናቀርበው አድርጓል። እሷ ላይ እኛ ሌላ ቀን ደበበ ብዙ ነገር ነው። አንዳንዶቻችን የታደልነው ይህንን መድረክ ሲሞላው ቁጭ ብለን አይተናል። ገብረየስን ሲጫወት፣ ደመ መራራን ሲጫወት፣ ደቤ ከዛ በላይ በአንድም ሆነ በሌላው መልኩ እኛን he touched us በብዙ መልኩ፣ ግን ከሁሉ በላይ፣ ከሁሉ በላይ ደበበ እሸቱ በጣም በጣም ደግ ሰው ነበር። በሁሉ ነገሩ ደግ ሰው ነበር። የቆጠበው ነገር የለም። የብዕር አሟሟት ሌላ፣ የቃል ልሳን ቅመሙ፣ የባለቅኔ ቀለሙ ነጠበ እንጂ ፈሰሰ አንበል ቢዘነበል እንኳ ደሙ፣ ሰከነ እንጂ ከሰለ አንበል ቢከሰከስ እንኳን አጽሙ። የቃል እሳት ነበልባሉ አልባከንምና ውሉ፣ የዘር ንድፉ የፊደሉ ቢሞት እንኳ ሞት አትበሉ። እስካልተዳፈነ ፍሙ፣ እስካልተሰበረ ቅስሙ፣ እስካልተቀበረ ስሙ፣ የደራሲ አጽመ ወዙ፣ የብዕር ቀስተ መቅረዙ ሕዋሳቱ እስካልቀዘዙ፣ አልፏልና ከስጋ ሞት በቃሉ ሚጠት ስልባቦት፣ በፊደሉ አድማሰ ፍኖት፣ በህብረ ቀለሙ ማህቶት፣ በስነ ግጥሙ ምትሃት፣ በግሱ ንጥረ ልሳናት፣ በንባቢት ነፍሱ እሳት ይነዝራልና ደም ስሩ አይሞትምና ጸዳሉ እንኳ ሞት አትበሉ። የብዕር አሟሟት ሲፈስ የብሌኑ ኬላ፣ የመቅረዝ አሟሟት ከውስጥ ነው እንደጋን መብራት፣ በቁም ነው እንደ ቁም ፍትሃት የሚያጨልም የነፍስ እሳት እንጂ ብዕር ሞት አትበሉ። እሳቱን ሳያስለመልም፣ ነበልባሉን ሳያከስም፣ ውጋገኑን ሳያጨልም፣ ምንጩን ካልመሰነ፣ ስልቱን ካልጎለደፈ፣ መቅረዙን ካልተዳፈነ፣ ከፊደሉ ካልነጠፈ፣ አጽመ ወዙን ካልደረቀ፣ ጧፉን ቀልጦ ካልሰፈፈ፣ የቃል እሳት ነበልባሉ፣ የድምፀ ብርሃን ጸዳሉ፣ የህብረ ቀለማት ኃይሉ አልባከንምና ውሉ፣ የዘር ንድፉ የፊደሉ ቢሞት እንኳ ሞት አትበሉ።
ሞትም ይሙት። እባካችሁ ዘመዶቼ፣ ስሞት ሞትም አብሮኝ ይሙት። በሳቅ በደስታ ግደሉት፣ በሐሴት በእልልታ ውገሩት፣ ከአጥንቴ በታች ቅበሩት። እባካችሁ ዘመዶቼ፣ ለሞት የልብ ልብ አትስጡት። ናቁት፣ አጥላሉት፣ አውግዙት፣ በሙሾ ገነን አትበሉት፣ በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ፣ ሞቴን በዘፈን ሞልቼ፣ በዳንኪራና ሰበቃ በዘፈን ዋይታ አካትቼ፣ በሰርጌ ብቀበር ሞቼ እጸድቅ ነበር ባትረሱ፣ በእንባ ውሌን ባታፈሱ። እባካችሁ ዘመዶቼ በሳቅ ጉዞ ፍታት ፍቱኝ፣ በሙሾ ዋይታ አታጅቡኝ። እናቴም ፊትሽ አይክሰል፣ በእልልታ አብርሃም ይንበልበል። በእረፍቴ እንዳታፌሽብኝ፣ በሰርጌ እንዳታለቅሽብኝ። ገጽሽ በጭንቅ አይወረስ፣ ልብሽ በሐዘን አይላበስ፣ በሆድሽ ሞት አይጽነስ፣ እምባ በዓይንሽ አይቋጠር፣ የሞት ቅስሙ እንዲሰበር። አሁን አደራ አደራችሁ የሙት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ። ለንስሐ ሞት አይደለም ለንስሐ ረፍት አብቁኝ። በዶርዜ እስክስታ አስቀብሩኝ፣ በእልልታው ጉዞ አሳጅቡኝ፣ በጦር ችቦ አሳጥሩኝ። ጭብጨባችሁ በስልቱ ይውረድ፣ ዛፍ ቅጠሉም አብሮ እስኪረግድ። ሀገር ምድሩ ያቅራራ፣ ሐሴት ነው ይበል ጆቢራ፣ ሰርጌ ነው ይመታ ዳንኪራ። እንዲህ ስሜት ሲፍለቀለቅ ሲፈነድቅ ሲግል ሐሞት፣ ቱማታው ሲዋጥ በላቦት፣ በሆታ በሆታ ሆታ በሆታ ሲራኮት፣ ማሳለፊያ መግቢያ ሲያጣ ፍርሃት ገበናው ሲራቆት፣ መቃረቢያ ፍንጭ ሲያጣ በእልልታ ሲወገር ብሶት ብቻ ነውና ሞት ራሱ የሚሞት። እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሙት። በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣ ከአጥንቴ በታች ቅበሩት። ሎሬት ጸጋዬ ገብረመድኅን፣ ዶርዜ ሰፈር 1963። ክቡር አርቲስት ደበበ እሸቱ እጅግ በጣም እንወዳለን። በሰላም እረፍልን።
አዳም አለ። አዳም ደበበን ወደዚህ ጋብዛለሁ። አዳም ደግሞ በስጋ ስለሚያውቀው አባቱ፣ እኛ ደግሞ በሙያና በመንፈስ ስለምናውቀው አባታችን እንደተናገርነው በስጋም በመንፈስም ስለሚያውቀው አባቱ አዳም የሚለን እንሰማለን። አዳም።
ደበበ የደመቀበትና የከበረበት መድረክ ላይ እሱ እንደዚህ ዝም ብሎ እኔ ቆሜ ለመናገር ብዙ ወኔ ይጠይቃል። የምንወድህ፣ የምንኮራብህ፣ የምናከብርህ፣ መጠሪያህ ብዙ የሆነው አባታችን ደበበ ወይንም አባባ፣ ደቤ፣ ደብሾ፣ አባባዬ፣ ደብዬ፣ ጋሽ ደቤ፣ ደበብዬ፣ ጋሽ ደበበ፣ እስከ ዛሬ ድረስ ጸሎታችን ዕድሜና ጤና እንዲሰጥህ ነበረ። አሁን ግን እሱ ቀርቶ ፈጣሪ ነፍስህን በአጸደ ገነት እንዲያኖራት ነው። ለቤተሰብህ ምንም ሳትሰስት ራስህን አሳልፈህ ነበር የሰጠኸው። የቤታችን መጠለያና መደገፊያ ትልቁ ዋርካችን ነበርክ። የልጅነት ጊዜያችን እንዲደምቅ፣ በቀጣይም ኑሯችን የተሳካ እንዲሆን በአባትነት አቅምህ ሁሉን አድርገሃል፣ ሁሉን አሳክተሃል። ፈጣሪ የሰጠህንም ጥበብና ችሎታ በአግባቡ ተጠቅመህ እኛ ቤተሰቦችህ አንገታችንን ቀና አድርገህ እንድንሄድና በአንተም እንድንኮራ አድርገሃል። ፍቅርን፣ መቻቻልን፣ ሰውን ማክበርን፣ ተግባብቶና ተስማምቶ መኖርን፣ የቤተሰብን ዋጋ፣ ከምንም በላይ ደግሞ የሀገርን ፍቅር በቃላት ብቻ ሳይሆን ኖረኸው በተግባር አሳይተህናል። አንተ ለእኛ ያደረግከውን ያህል ብድራችንን መመለስ ባንችልም እንኳን ፈጣሪ ግን ትዳርህን ባርኮ የልጅ ልጆች አሳይቶ ደስተኛ ሆነህ እንድትኖርና ኑሮህንም ሙሉ እንዳደረገልህ ደጋግመህ መስክረሃል፣ ፈጣሪህንም አመስግነሃል። ለደረስክበት ደረጃ ከአምላክህ ቀጥሎ ዋናው ባለድርሻ አልሚ እንደሆነች ትናገር ነበር። አንተም ደግሞ ለትዳርህ በሰጠኸው ክብርና ፍቅር ለብዙዎቻችን ትልቅ ትምህርት፣ ልዩ ምሳሌም ነበርክ። ምንጊዜም ከአፍህ የማትጠፋውና ከምንም ነገር በላይ የምትሳሳላትና የምትወዳት የሕይወት አጋርህ ብርቱዋ እናታችን አልሚ አደራችን ሆናለች። ደበበ እቤት ስንመጣ በፈገግታ እና በፍቅር ነበር የምትቀበለን። ስልክ ስንደውል መልእክትም ስንልክ ጊዜ ሳታባክን ነበር የምትመልሰው። እሺ እና ይቻላል ነበሩ መልሶችህ። አንተ ጋር ሁሌም መፍትሄ ነበር። አሁን እሱ ሁሉ ቀርቶ ጊዜ ደርሶ ጥለህን ሄድክ። በሕይወታችን አንድ ትልቅ ምዕራፍ ተዘጋ። እግዚአብሔር አምላክ ነፍስህን ከደጋጎቹ ጋር ያኑራት። ለእኛም ለቤተሰቦችህ፣ ለወዳጅ ዘመዶችህ በሙሉ መጽናናትን ይስጠን። ሁሌም የምንወድህ እና የምንኮራብህ አባባ በሰላም እረፍ።
ጓደኛዬ ብለውም እችላለሁ። የደቤን አጠራር ከሰማችሁ ውዱ ነው የሚለው፣ ውዱ ደቤ ነው የሚለኝ። ሀ ብሎ ያስጀመረኝ ሰው መጨረሻ ላይ በዚህ የክብር ስም የሚጠራ ሰው ነው። እኛ ግን ደቤ እንዳልነው ዘለቅን። ያ ዘመን አበቃ። ዘመኑ ከመጣላችሁ ያ ዘመን ደቤ ነበረ፣ ምልክት ሆኖ ቆይቶናል። ያ ዘመን አበቃ። ያ የወርቃማ ድምፅ ዘመን፣ ያ የወርቃማ የቲያትር አጫወት ዘመን፣ ያ የዘመናዊ ቲያትር ፍካት ዘመን ያ ዘመን ያ ያልነው ያ ዘመን አበቃ። እያጨበጨበን ሸኘዋል። ደቢሾ ጠቢብ ነው አያሻውም እንባ፣ በምሱ ቅበሩት ሸኙት በጭብጨባ። እያጨበጨብን እንሸኘዋለን። ዳግም ላናጨበጭብለት ተሰናብቶናል። ዛሬ ግን የመጨረሻውን እንወድሃለን ጭብጨባ፣ ላደረክልን እናመሰግንሃለን ጭብጨባ። እዚህ መድረክ ላይ ስተውን በነበረበት ጊዜ እናደር ከነበረ በላይ ጭብጨባ። ደቢሾ ጠቢብ ነው አያሻውም እንባ፣ በምሱ ቅበሩት ሸኙት በጭብጨባ። የተዋናይ ምሱ ጭብጨባ ነው። የመድረክ ሰው ምሱ ጭብጨባ ነው። ዛሬ ለመጨረሻ ጊዜ ዳግም
ዝንቱ ሥጋ ወደሙ ለእግዚእነ አምላክነ መድኃኒነ ኢየሱስ ውእቱ ዘለቲ ዶልኩ ስብሐት ስግደት ለአቡከ ሰማያዊ ይእዜኒ ወዘልፈኒ ለዓለሙ ለዓለመ ዓለም።
ሥጋውን ከሥጋችን ደሙን ከደማችን እንዳዋሐደልን ሥጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝ እሱ ቅዱስ ፈቃዱ ይሁንልን። በዓሉን ደስታ ፍቅር በረከት ያድርግልን። አቡነ ዘበሰማያት። ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ወነሰክሙ እስከ ጊዜ። አበው ካህናት፣ አበው ዲያቆናት፣ አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ በበስምክን ኩኑ ፍቱሐን ወንጹሐን ይረሴን ይረስክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12። ይሁን እንግባ ዛዜትነ ማዘን ወይለውርዞትነ ምርሳ በማኅፀንኪ ተጸውረ ብሎ ማሉስ።
ማርያም ተዝባረከ በጊዜ ጸሎት ወበጊዜ ቅዱስ ቁርባን።
ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለከ።
ነዳይ ብእሲ ወለዘረከቦ ምንዳቤ ኅብስትከ ፈትት ኢሳይያስ ይቤ።
ዕለት ኩልክሙ ዕድዋን አንስት በበአስማቲክሙ።
ቅዱሳነ ሰማይ ወምድር ማኅበረ ሥላሴ